تقبل الله منا ومنكم، عيد مبارك علينا.
شرع لنا بعد رمضان عبادات أخرى، فقد قال النبي صلى الله عليه وآله وسلم: من صام رمضان ثم أتبعه ستا من شوال كان كصيام الدهر. وقد ذكر الشراح أن الحسنة بعشر أمثالها، فإذا صام رمضان فكأنما صام 10 أشهر، وإذا صام ستا من شوال فكأنما صام 60 يوما، يعني شهرين.
ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ረመዳን የጾመ ከዚያም ከሸዋል ወር 6 ቀናትን ያስከተለና የጾመ ሰው ልክ እንደ ዓመት ሙሉ ጾም ነው። የሐዲስ ተንታኞች ሲያብራሩ አንድ መልካም ስራ ወይም ሐሰናት በመሰል 10 የሚባዛ በመሆኑ ረመዳንን ሲጾም 10 ወራትን እንደ ጾመ ይታሰባል። ከዚያም ከሸዋል 6 ቀናትን ሲጾም ደግሞ 60 ቀናትን እንደ ጾመ ይታሰባል። ማለትም 2 ወር እንደ ጾመ ይቆጠራል። በዚህም ልክ ዓመቱ ሙሉ እንደ ጾመ ይታሰብለታል ብለዋል። ይህም በተመለከተ የተለያዩ ድንጋጌዎች አሉ። ከነዚህ ድንጋጌዎች መካከል ስድስቱን የሸዋል ቀናት መጾም የፈለገ ሰው በቅድሚያ ከረመዳን ያለበትን ውዝፍ ጨርሶ ረመዳንን ካሟላ በኋላ ነው መጾም ያለበት። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ረመዳንን የጾመ ከዚያም ከሸዋል 6 ቀናትን ያስከተለ ነው ያሉት ይላሉ። እናም አንተ ለምሳሌ 6 የሸዋል ቀናትን ከረመዳን በሸሪዓዊ ምክንያት ያፈጠርካቸውን ቀናት መልሰህ ሳትጾም ብትጾም ረመዳንን ገና አሟልተህ አልጾምክም። በመሆኑም 3 ወይም 4 ቀናት ጎድሎብሃል። ስለዚህ በቅድሚያ ያለብህን የረመዳን ውዝፍ በመጾም ረመዳንህን አሟላ። ከዚያ በኋላ ከሸዋል 6 ቀናትን አስከትለህ ጹም። አንዳንድ ዑለማዎች የረመዳንን ውዝፍና የሸዋልን 6 ቀናት በአንድነት መጾም የማትችል የሆነችን ሴት ለየት ባለ መልኩ እንደምትታይ አስቀምጠዋል። ይኸውም አንዲት ሴት እሷን ብቻ በሚመለከት የሴትነት ምክንያት ከረመዳን የተወሰኑ ቀናትን አፍጥራ ይሆናል። ይህ ምክንያቷ 7 ወይም 10 ቀናትን የወሰደ ምክንያት ወይም ዑዝር ሊሆን ይችላል። እናም ይህች ሴት ውዝፉም እያለባት ከሸዋል 6 ቀናትን መጾም ትፈልጋለች። እንደሚታወቀው አንዲት ሴት የባሏን የልጆቿን ሐቅ ለመወጣት ቤት ውስጥ በተለያዩ ኃላፊነት ትወጠራለች። በመሆኑም እንዲች ያለችዋን ሴት ዑለማዎቹ ለብቻ በልዩ መልኩ ትታያለች በማለት መጀመሪያ 6 የሸዋል ቀናትን ጾማ ከዚያም በሚመቻችላት ያክል ያለባትን የረመዳን ቀናት መጾም ትችላለች በሚል አስቀምጠዋል። የረመዳን ውዝፍ በቅድሚያ መክፈል የሚችል ሰው ያለበትን ውዝፍ ትንሽም ውስን ቀናት የሆነ ሰው ግን በቅድሚያ ያለበትን የረመዳን ወር ከጾመ በኋላ ነው ስድስቱን የሸዋል ቀናት መጾም የሚኖርበት። ሌላው በዚህ ዙሪያ ከተነሱ የፊቂህ ድንጋጌዎች መካከል ማንኛውም የሱና ጾም ከነጋ በኋላ ቀትር ላይም ቢሆን ንያ ቢያደርግ ወይም ጾም አለው ብሎ ቢነይት ይችላል። ለምሳሌ የሆነ ቀን ከእንቅልፍ ስትነሳ የተነሳው ከዙህር በፊት 5 ሰዓት ረፋድ ላይ ቢሆን፣ እለቱ የሐሙስ ዕለት ወይም ሰኞ ወይም ሌላ ሱና ጾም የሚጾምበት ዕለት ቢሆን ከነጋ የበላኸውም ሆነ የጠጣኸው ነገር ምንም የለም። መግሪብ ሊደርስ 5 ወይም 4 ሰዓታት ብቻ እንደቀሩ ታሰብክና ከጎህ መቅደድ ጀምሮ እስካሁን ምንም አልበላሁም አልጠጣሁም፣ እናም ለምን እስኪመሽ በጾመኝነት አላሳልፈውም፣ ለምን አልጾምም የሚል ሐሳብ በውስጥ መጣ ወይም አሰብክ። ከዚያ ጾምክ። በዚህ መልኩ ጾም መጾም ትችላለህ። የጾምከውም ጾም የሱና ጾም ተደርጎ ይታሰባል። ከዕለታት አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ወደ ቤታቸው ሲገቡ ባለቤታቸውን የሚበላ አላችሁ ወይ በማለት ጠየቁ። የሚበላ የለንም የሚል ምላሽ ተሰጣቸው። በዚህን ጊዜ የረሱል ሰለላሁ ዐለይሂ ወሰለም እንግዲያውስ እኔ ጾመኛ ነኝ አሉና ያንን ዕለት በጾም አሳለፉ። ስለዚህ አንድ ሰው ከቀትር በኋላም ቢሆን የሱና ጾም ከሆነ ጾምን ማሰብ ወይም መነየት ይችላል። ሰኞና ሐሙስ የመሳሰሉት ሌሎች የሱና ጾሞችን በዚህ መልኩ መነየት ይቻላል። ነገር ግን አጅሩ የሚያዝለት ከነየተበት ወቅት አንስቶ ነው። ከረፋድ ወይም ከቀትር ጀምሮ ከሆነ የነየተው ከዚያው የነየተበት ወቅት ጀምሮ በጾም ይታሰብለታል። ዑለማዎች ስድስቱ የሸዋል ጾም በተመለከተ ግን እንደሌሎች የሱና ጾም ሳይሆን ከሌሊት ጀምሮ ማለትም ከጎህ መቅደድ በፊት ነው ንያውን መነየት ያለበት ብለዋል። የሙሉ ቀን ጾም እንዲታሰብለት ከጎህ መቅደድ በፊት በሌሊቱ ክፍል ውስጥ መነየት ይኖርበታል። ከፊል ዑለሞች ደግሞ በስድስቱ የሸዋል ጾምም ቢሆን በቀኑ ክፍል ቢነይት ይቻላል ብለዋል። በእነኚህ ሁለቱ የዑለሞች አቋም መሃል ያለው ሌላው የዑለማዎች አቋም ስድስቱን የሸዋል ቀናት ለመጾም ከፈለክ በሌሊቱ ክፍል ለመነየት ጥረት አድርግ፣ ትኩረት ስጥ። ነገር ግን ሲነጋ ለማፍጠር ከፈለክ ማፍጠር ትችላለህ፣ ምክንያቱም የሱና ጾም ነው። ይሁን እንጂ ሌሊት በነየትከው መሰረት ጾምህን ሳታቋርጥ ብትቀጥል አላህ ዘንድ በላጩና ተወዳጁ እርሱ ነው። ስለሆነም እነኚህን ስድስት የሸዋል ቀናት ሁሉም ሰው ወደ አላህ ሊቃረብበትና አላህን ሊገዛበት በማሰብ ልዩ ትኩረት ሰጥቶ ሊጾም።